እና ሁለት ሁለት አድርገዋል። ምናልባት የተቃውሞ ነው። I think አንተ እንድትድን እንጂ አንተ በጎ እንድትሆን ነው በማሰብ ነው። Anyway እንወዳችኋለን፣ እናከብራችኋለን። እያከበርናችሁ አለመከበር መብታችሁ ነው። ጋሸ ዘይኑ ሳላ አሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? United States of Ethiopia አንድነት የተላበሰች ኢትዮጵያውያን ወይም የኢትዮጵያ ስርዓተ መንግስትን የሚለው United States of Ethiopia የሚለው እንወደዋለን። ንጉሱ አስራት እንዴት አለ? ደህና ነህ ወይ? ሰላም ብዝት ይበል። ሁላችሁም እንዴት አላችሁ? ደህና ናችሁ? ኳስ እያያችሁ ነው። እሱን ታያላችሁ ነው። አቤ ቶክቸው ፈጠን ፈጠን አድርጎት ነው ሄደውና ቻናሉ አንዱ ከተዘጋበት ነገር የሰዎችን እንትን ታስተዋውቃለህ ምናምን የሚለው ምን አለ ብናስተዋውቅ፣ የሀቅና ሳቅ ሚዲያዎች ሀቅና ሳቅን ብናስተዋውቅ፣ መሀል ሚዲያን ብናስተዋውቅ፣ አዲስ ምንጭን ብናስተዋውቅ፣ ነፃ ውይይትን ስዩም ተሾመን ብናስተዋውቅ፣ ሉዓላዊ ሚዲያ ሲሳይ አጌናን ብናስተዋውቅ ምን ችግር አለው? ሀሳብ ሜዳ ጆን ብናስተዋውቀው፣ አዲስ ሜዳን ብናስተዋውቅ ምን ችግር አለው? ሌሎች ሌሎች በጣም Kings of አባይ ኡስታዝ ጀማልን፣ ማዕበል መረጃ ጎህ ቴሌቪዥንን ብናስተዋውቅ ምን ችግር አለው? መዝጋታችሁ ላይ ቀርማ ሁልጊዜ ብርሃን ለኢትዮጵያ የሚሰጡ ልጆችን አስተዋውቃለሁ። እና anyway ማዕት በራሳችሁ ላይ ልታመጡ ካልፈለጋችሁ በስተቀር ቻናሌን ባዘጉት ባታዘጉት ጥሩ ነው የሚል ነገር አለኝ። ከትናንት የሆነ ማክሰኞ ለረቡና ረቡዕ ለሐሙስ ላይ የተሰማኝ ነገር እኔ በጣም ፈርቼ ነበር። እኔን ራሴ ለተሰማኝና ለተሰቃየሁበት ንዴትና ብስጭት ብዙ መከራ ወደ ምድር ይመጣሉ እስከ ማለት ነው የፈራሁት። የእውነቴን ነው የምላችሁ። እና ለማንኛውም ደህና ናችሁ፣ ሰላማችሁ ብዝት ይበል። ይሄ መከራ የበዛበት፣ በጎ ነገር ሳይነገር ውሎ የሚያድርበት፣ ጥፋትና መጠፋፋት እጅግ አብዝቶ በሚሰበክበትና በሚነገርበት ዘመን ላይ በሰላም ወጥቶ በሰላም መግባት፣ በሰላም ተኝቶ በሰላም መነሳት ትልቅ እድል ነውና ፈጣሪያችሁ እንድታመሰግኑ በፈጣሪ ስም ጥሪ ማቅረብ እፈልጋለሁ። ኢትዮጵያ ኢትዮጵያ ሳራ እንዴት አለች? ደህና ነሽ ወይ? ሰላማችሁ ብዝት ይበል። በኔትወርክ ችግር ነው፣ በመቅበጥ በምናምን አይደለም። በጣም ሀሳብ ቢኖረንም ምን ቢኖረን የዘመኑ ወረቀት የለንም። በተለይ emotional እንደ አንዳንድ ሰዎችን emotionalized ሆኜ በአማራ ክልል ላይ ባለው ነገር ላይ በጣም በድፍረት ስናገር ብዙ የሚፎክሩ ምናምን ሰዎች አሉና ወየው ተገናኝተን ሁሉ ማለት እፈልጋለሁ። ያንን የምንለው even if በግለሰብ ደረጃ መስራት የሚገባንን ነገር እንዳንሰራ ስላደረጋችሁና እኛን የሚመስል ጥቃት በህዝባችን ላይ ስለደረሰ፣ ይሄ ደግሞ እንኳን በኢትዮጵያውያን፣ እንኳን በአማራ ህዝብ ላይ፣ እንኳን በማንኛውም የኢትዮጵያ አንድነታችን ላይ የደረሰን መከራ ይቅርና በየትኛውም የሰው ልጆች ላይ የሚደርስን መከራ እንቃወማለን፣ እናወግዛለን። ሰው መጠቀም መጠቃቀም ይችል ዘንድ አብረን መቆም ይገባናል። ያ ኢትዮጵያዊ ማንነታችን እንደሆነ እናውቃለን እና በዛ ስሜት ነው። ከዛም ባለፈ ደግሞ እንደ ግለሰብ የምንሰማው የምናደምጠውን ብዙ መጥፎ ነገር እያደረጋችሁ ነው እንጂ እዚህ ስገባ እኔ mic ም ካሜራማን መቅጠር ፈልጋለሁ። 30 50 ሺህ ብር ድረስ ወራዊ ወጪ መድቤ ነው መስራት የምፈልገው እንጂ አምጡ እንዳላችሁ ደስ ካላችሁ ያው የምታዩትን ነገር ስለምታዩ ከዛም በላይ ብዙ ታያላችሁ። ደስ ብሏችሁ ስታደርጉት ፍቅር ይጨምራል። ተለምኖ ሲሆን ደግሞ ያስጠላል። እኔ ሰዎች እንዲለምኑ አልፈቅድም በግሌ። እና ስራው ላይ ሀሳቡ ቢኖረንም ባንናገረውም ሁሉን ነገር ግን በበጎ እናውቃለን። የምናሸንፍም እኛ ነን። ሀቅን ይዘን ኢትዮጵያውያንን ከገባንበት መከራ ሁሉ ለመውጣት ስለምንፈልግ፣ የሚሰሩ ሰዎችን ስለምናበረታታ፣ ስለምንወድ፣ የማይሰሩትም እንዲሰሩ ለማንሳት ስለምንጥር በዛ ስሜት እንሄዳለን። ያ ስሜትና አቅሙ ቢኖርም እንዲህ ለሰው ደግሞ ለማድረስ ሲባል ዘመኑን የሚበጅ ነገር ሊያስፈልግ ይችላል። Even if የሙያ እኔ አሁን more የሙያ ነገር እፈልጋለሁ። ያለኝ ነገሮች ሊበቁኝ ይችላሉ። ያሉኝ ነገር organize አድርጌ ለመጠቀም ኢንተርኔቱ ይኖራል። ኢንተርኔቱ ግን routers የሆነ ኢንተርኔት quality ውን ሊጨምር የሚችል ነገር ቢነገር፣ mic ና እንትኖችን አንዳንድ adjustment ኦች ቢነገሩ፣ እኔ በማላውቀው ነገር ብዙ የማውቀው ማንም የማያውቀው አለ። በዚህ ቦታ ላይ ደግሞ አላውቅም፣ ስለማላውቅ አላፍርም። የማላውቀው እንደውም መናገሬ ጽድቅ ነው የሚሆነው። ስለዚህ በዚህ ላይ የሚያግዘኝ ሰው እፈልጋለሁ ነው። በሀሳብ ማገዝ ሰው በገንዘብ ብቻ አይደለም፣ በሀሳብ በእውቀት እንድታግዙ። እዚህ ላይ አሁን ይሄ አሁን የገባሁበት StreamYard ነው። እሱ ደግሞ 20 ሰዓት ያህል ነው በወር የሚፈቅደው። ከዛ ውጭ በክፍያ ምናምን ይላል። አንዳንድ template ኦችን ሁሉ በሙሉ እንደዛ በሆነ መልኩ ነው እጠቀማለሁ፣ አስጠቅማለሁ። ምን የሆነ የሆነ ነገር አለ digitalization በሆነ ነገር ላይ even if compete አድርጌ ተወዳድሬ የሆነ ነገሮችን ተጻጽፌ እኮ communication ነገር አድርጌ ዩቲዩቡንም ማስለቀቅ ሁሉ ይቻል ነበር። ግን ያም ቢሆን እህት ወንድሞችን ግማሽ ያለውን ነገር ዩቲዩብ ለሚወስደው super chat እና super sticker ራሳቸው ሲዘጉት፣ በዛም ላይ ደግሞ እናንተንም እያስቸገርኩም ስለሆነ፣ even if እኔ እንዳስቸገርኩ ስለሚሰማኝ ነው። ማንኛውንም ሰው እንዳስቸገርኩ ነው የሚሰማኝ። ማስቸገር ደግሞ አልፈልግም። ለሰዎች በጎ ነገር ምክንያት ነው መሆን የምፈልገው። በእውቀትና በመረጃ ነገር ላይ የቻልነውን ያህል አለን። አሁን ባለችው ዓለም ላይ ማንም የሌለው ነገር አለን። ጉባል ኢትዮጵያ እና አብራችሁኝ ስለሆናችሁ አይዟችሁ፣ አላሳፍራችሁም። የኢትዮጵያ አምላክ አብሮን ነው ያለው። አላሳፍራችሁም። ሀቅን ነው ብቻ የተናገርነውን እኔን ለመውቀስም ሆነ ለማመስገን ወይም እኔን የፈጠረውን ለማመስገንም ሆነ ለመውቀስ የተናገርነውን ግን እንድትይዙ ትፈልጋለሁ። እኔ ቪዲዮ አላስቀምጥም። ነገር ይዘጉት ይችላሉ፣ ይዝጉት። ተናድጄ ጨርሻለሁ። እኔ አሁን ከ July 10 በኋላ ላለው ቻናሌ እንደተዘጋ ግን ያንን ቻናል ሲዘጉ እኔም መዝጋት የምችለውን ነገር እንደምዘጋና እንደማዘጋ የራሴን አካሄድ ነው የሄድኩበት። በሆነ ዋትሳፕ ላይ በተቀመጠው ነገር አሁን ይሄ ምንድነው ማን በሚለው መሰላችሁ የላኩላችሁ? Ethiopian Geography በሚለው ላይ የላኩላችሁ አለ። ኢትዮጵያ ምንድነው ኢትዮ ዳይሬክት የሚባል ነገር አለ። የኢትዮጵያ ንግድ ባንክ አለ። ሰው ሀሳቡን ልግለጽ የሚል መጀመሪያ ጀምሮ account እንድናስቀምጥ ያስገደዱን ጠየቁን እህቶች ወንድሞቻችን ናቸው። በዛ ስሜት አሁን ይሄ Ethiopian Geography በሚለው ላይ እንትን ያልኩትን ንጉሱ አስራትና ሳራይ ስዩም ይህን copy paste ማድረግ ከቻላችሁ እንደዛ አድርጋችሁ pin ማድረግ ትችላላችሁ፣ ወይም የሆነ ነገር በእንደዛ አይነት ነገር መድ ትችላላችሁ ብዬ አስባለሁ። Pin ነው put user in timeout I don't know እንዴት እንደሚሆን ራሱ። ይሄ አሁን ላይ እኔ በእንትን ላይ screen out ያደረግኩት ማለት ነው። እና በእንደዚህ አይነት ስሜት ነው። ዞሮ ዞሮ የአማራ ክልል ላይ ወደዛ ስንመጣ ፌዘኛው ፖለቲካ፣ ፌዘኛው፣ ቀልደኛው፣ በጣም ነውረኛው፣ ብዙ ጊዜ ጸያፍ ብለን የተነሳንበት እዛ ቦታ ላይ ስላለው በዛ ነገር ላይ በድፍረት ስናገር ነው የቆየሁት። ከመጀመሪያው ጀምሮ ሳይሰባሰብ መሪ የለሽ መርህ አልባ የሆነ አካሄድን ይዞ የተነሳው ቡድን የትም ቦታ እንደማይደርስና ምንም ስኬት ሊያመጣ እንደማይችል even if አብሮት ካለው ቤተሰብ ጋር ያለውን ጥላቻና ቆሻሻ ነገር ደግመን ደጋግመን ተናግሬያለሁ። ያልተናገርኩት ነገር የለም። ትራምፕ ይመጣል ብለናል። ከዛ ያለምን ሁነት ተናግረናል። ፑቲን እንደዚህ፣ ቻይናና ደግሞ አረባዊት ሀገርም ለኢትዮጵያ በጎ ነገር የሚያደርጉ አሉ። ኢትዮጵያ ግን በጠቅላላው ጠቅላላ ግንዛቤው ላይ ኢትዮጵያን አትጣሉ፣ ኢትዮጵያን አትንኩ፣ ኢትዮጵያን አትንኩ፣ አትንኩ፣ አትንኩ። አይ ተገፍተናል፣ ተገፍተናል፣ ስለተገፋን ደግመን መገፋት አንፈልግም። ስለዚህ ራሳችሁን ከዛ ነገር አስወግዱ፣ ኢትዮጵያን አትንኩ። ሀቅ ያሸንፋል፣ ውሸት ይሸነፋል። ውሸታሞች፣ ካድሬዎች፣ ባንዳዎች፣ ጽንፈኞች ይወገዳሉ የሚል ጠቅላላ ግንዛቤ ላይ ያለ። ይሄ ዝርዝሩን እንደዚህ ነው እንደዛ ነው ተብሎ በቅጽበት እንትን የሚል ነገር አይደለም። ሰዎች ለማንም ጠላት ኢትዮጵያ ውስጥ ሲሰሩት ለኖሩት አሻጥር ሁሉ የቀረውን ክፋትና ጥፋት ለመፈጸም የመጣ እጅግ ነውረኛ ቡድን ነው። አሁን ያለው ጃዊሳ ወይም ፋኖ ነኝ ብሎ የመጣው ቡድን ለመናገር ሁሉ እስከሚቀር፣ በተለይ እኔ እዛ አካባቢ ላይ እንዳለ ሰው እና ነገሩን በሆነ ነገር በቅርበት እንደሚያውቅ ሰው ከአማራ ክልል አመራሮች ጀነራል አሳምነውና ዶክተር አምባቸው ጋር እንደዚህ ያለውን መገዳደል ጀምሮ የአብንን እንደዚህ ያንን ሁሉ ይዞ እንደመጣ ሰው፣ ከ96 97 የፖለቲካ መርህ ጀምሮ እንደሚከታተል ሰው፣ ከነ ፕሮፌሰር አስራት ወልደየስ ጀምሮ እንደተነሳ ሰው፣ ከዛ ነገሮችን ገጣጥሞ እንጂ እዚህ ጫፍ ላይ ብቻ ይዞ ማቅራራትና መፈከር የሚለውን ነገር አላምንበትም። ከስር መሰረቱ ወይም እኔ መረዳት ከቻልኩት ነገር ላይ ጀምሬ እንደተነሳሁበት እንትን በጣም በጣም ብዙ ነገሮች ነው ያሉት እና እነዚህ እንዳያሸንፉ ሆኖ ያንን ህዝብ ለማዋረድ፣ ያንን ህዝብ ለመቅበር፣ ያንን ህዝብ ለማርከስ፣ ታሪኩንና ክብሩን ዝቅ ለማድረግ ከጀርባ ሆኖ ሲገሏቸው የነበሩትን ቅማንትና አማራ የሚለው ላይ ብዙ ሰዎች ሲጮህ ነበር። በዛ ጉዳይ ላይ ብርሌውና ላመነው የሚባሉትን መተማ ዮሐንስና ገንዳው አካባቢ ላይ እንዴት አድርጋችሁ እንዳስገደላችሁ፣ የመጀመሪያው የወያኔ ወረራ ጊዜ ጎንደርና ሰሜን ጎንደር አካባቢ ላይ ያሉ ልጆችን በሙሉ በጦርነቱ ላይ ጦርነቱ ከተጀመረ በኋላ ከጀርባ እየገደላችሁ እንዳስቀበራችሁ፣ ከዛም እስከ ደብረ ሲና ወያኔ በደረሰበት ጦርነት ላይ ዘመነ ካሴ ገበሬዎችን እጅግ በብዛት በጅምላ ያስጨፈጨፈና የጨፈጨፈ መሆኑን አምኖ ለገበሬዎች ሁሉ ገንዘብ መደጎም ጀምሮ ነበር። አንድ ወቅት ላይ ታስታውስ ከሆነ ስዩም ተሾመ ወንድማችን ከእስራኤል ከመጡ ፈላሻ ወይም ትውልደ ኢትዮጵያ ውስጥ ተወልደው እስራኤላዊ ነን ለሚሉ ሰዎች መካከል ላይ 100,000 ብር ናት ያለችን፣ እሷን 100,000 ብር ለእሱ እንስጠው የሚል ነገር ሲሰጥና ያንን ሲቀበሉ አሳይቷል። እና የረከሱ፣ ክብራቸውን የሸጡ፣ በመንግስት ውስጥ ተቀምጠው መንግስትን ለመገልበጥ የሚሰሩ፣ ራሳቸውን ለመገልበጥ ማለት ነው። በነገራችን ማዘዝ የሚችሉበት ላይ ስልጣን የሌለው ሰው okay፣ ስልጣን የለውም፣ ስልጣን ስለሌለው ነው፣ ምን ያድርግ እንላለን። ግን ስልጣን ያለው፣ ህዝብ ያመነው፣ ሁሉ ነገር የተሟላለት ሰው ለሽፍታ ሲያገለግል ሲታዘዝ ከዚህ በላይ ርካሽነት የለም። እና አንዳንዴ የሆነን ነገር ያው ያነኛውን እንትንን እንትን ብሎ መጥራት የሚለውን ነገር በድፍረት መናገር ስለሚደብረኝ ጭምር ነው። እና ግን እንደዛ ብሎ መጥራት አይገባም ወይ? ለምንድን ነው እንደዛ ብሎ መጥራት የማይገባው? በቃ ሰውን በስሙ በስራው መጥራት ለምንድን ነው የሚያሳፍረው? እና ማንም አንድ ሀብቴ ነው ምናምን የሚባል የሆነ ሙዚቃ እኔ አማራ ነኝ አማራ ነኝ ሲል ቆይና የሆነ ጊዜ እኔ ኦሮሞ ነኝ አማራን አላውቀውም አለ። የሆነች ሴትዮ አንድ ቲክቶክ ላይ ለምንድነው አንቺ ትግራዊ እንትን ኤርትራዊት አይደለሽ አንቺ ምን አገባሽና ነው አማራ አማራ የምትይው ሲሏት አማራ አማራ ሲባል ብዙ ብር ይገኛል አለች። ስለዚህ ሽቀላ ነው። ግን ህሊናችሁን ሸጣችሁ ገንዘብ ለማግኘት ብቻ ብላችሁ ምን ያህል ሰዎች ገብተው የሚፈተፍቱበት፣ ያ ማለት ምንም አይነት check ማድረጊያ መፈተሻ፣ አብሮ መቆም፣ ነገሮችን መመዘን የሚችል እሳቤና አስተሳሰብ ሂደትና አካሄድ ያለው ነገር እንደማይኬድ እንደማይሆን ሲደረግም እንዳልቆየ አሁንም እየተደረገ እንዳልሆነ የሚያረጋግጡ ጠቋሚዎች ናቸው። ትንሽ ትልቁ ተነስቶ ያብዳል፣ ይቀላል፣ ምን ይላል፣ የሰከረም ያበደም ትውከቱን ይተፋል። በግልጽ እዚህ ጋር ስናወራ እኔ ጋር የምትደውሉ፣ comment የምትጽፉ፣ text የምታደርጉ ሰዎች አማራነት እኔ አማራነትን ብቻ አይደለም አማራነት ኦሮሞነት የሚለውን ነገር ሲጀመር አልቀበልም። ሰው የሚለውን ታላቁን ፍጡር ነው ፈጣሪ የፈጠረውን ነው የምቀበለው። አይ በገባችሁበት ኮረጆና በገባችሁበት ጣጣም ቢሆን አማራ ፋኖ እንደዚህ ብዬ የማወራው ከዛ ቆሻሻችሁ ወጣችሁ ወደ ክብራችሁ መጣችሁ ትተርፉ ዘንድ እንጂ እንደማታሸንፉ ደጋግሜ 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 ተናግሬያለሁ። እንኳን እናንተ እናንተን የላከና እናንተን እየጋለበ እናንተን ከፊት አድርጎ እያታያችሁ ከኋላችሁ ደግሞ እንዳይታይ ሆኖ ስውር የኢትዮጵያን ጠላት ተሸክማችሁ የመጣችሁትንም ቢሆን ዋጋውን ያገኛል የሚል ነገር አለ። I think በጣም በድፍረት ሁሉ ነው የምናገረው። እኔ እንደዛም ሁሉ ባታሰሙኝ ደስ ይለኛል። ምክንያቱም ያን ያክል ነገር ሰው ላይ ረዳኝ እና ይሄ በጉልበት በምናምን በምትሉኝ ግን እኔም አመል አለብኝ። የምናገረው ነገር ላይ ማንኛውንም risk ወስዳለሁ። ልወስድ ነው እንጂ እንዲህ ተጨብጭበ ጭብጨባ ብቻ ፈልጌ አይደለም እዚህ የመጣሁት። በዚህ ዘመን ላይ ጭብጨባ ብፈልግ እንዴት መደረግ እንዳለበት ታውቁታላችሁ። ዛሬ አንዱን ብዘረጥጥ ወይም የኃጢአት ነገር እንትን ብል ሰይጣን ለወዳጆቹ ቅርብ ነው። እያጨበጨበ እያሸበሸበ እኔን ወደሚፈልገው ከፍ ከፍ አድርጎ ሊዘቀዝቅ ወደሚችልበት ሂደት ይሄዳል። ይሄን ነው አሁን ሰዎች ጭብጨባ ስለበዛላቸው የተሻሻሉ መስሏቸው የሚሄዱ አሉ። እንደሱ አይደለም እና ከዛም በላይ ነው። ግን አምኜበት የማደርገው ነገር ላይ አስፈራራለሁ የምትሉ ሰዎች እኔ ብሳለሁ። እያንዳንዱ ሰው አትናቁ። በተለይ ከምትንቁትን ሰው ውስጥ ነው ብዙ ነገር የምታገኙትና ሰዎችን በዛ አትዩ። አይ ካላችሁ ደግሞ ለምን ትፈክራላችሁ? በቃ ሙያ በልብ ነው አለ የኛ ሀገር ሰው። ቅኔ ተቀኘና ያው ቅኔ በደብረ ወርቅ ላይ እንደዚህ ምንድነው ይሄ ሰምና ወርቅ የሚባል አለ። በዚህ ደብረ ወርቅና ዲማ ምናምን በሚባለው ላይ ጎንጂ ደግሞ ሌላ ዘ ውስጠ ዘ ዘ ዘ ዘ የሚበዛበት ጎንጂነት የሳር ምድር ምናምን በሚለው ላይ ጎጃም ምድር ላይ ባለው የሰምና ወርቅ ያለበት ቅኔ ለሰም ፊት ለፊት የሚታየው ከጀርባ ደግሞ ወርቁ ተይዞ ሁለት ትርጉም ያለው አንድ ቃል ሁለት ትርጉም። አዎ ሱሌማን አልቃር እንዴት ነህ? ደህና ነው ወይ? ሰላም ሰላም ናችሁ ወይ? እንዴት ናችሁ ብሏል። ዋን ኢትዮጵያ ሰው ህይወቱን በራሱ ጊዜ ያሳጥራል ይላል። አያሳጥርም፣ አይዞህ። እንደዚህ ማለቱ ጥሩ ነው። ለማሳጠር የሰራ ሰው ያሳጥራል፣ ግን ሰው ህይወቱን አያሳጥርም፣ አያስረዝምም። እኛ ምክንያቶች ነን እና እኛ የሰዎችን ህይወት ማሳጠርም ማስረዘምም አንችልም። ያ ለፈጣሪ ጉዳይ ነው። ስለዚህ አንዳንዶቹ እንደዛም ሊሞክሩ ለዛ ሰበብ ሊሆኑ ይችላሉ። I don't One ኢትዮጵያ ዋን ኢትዮ ቲዩብ ነው የሚለው። እኔ በበጎ እንረዳለን። በበጎ ለመረዳት ነው የምንፈልገው። መጥፎነቱን ማንም ሰው ይደርስበታል። መጨረሻ ላይ ሰው ለመዋደድ ጥረት አድርጎ መዋደድ ካልቻለ ለሌላው ቀጥሎ ስለሚደርስ ነውና እና በእንደዛ አይነት መልኩ ሰምና ወርቆች ምናምን እንደዚህ እንትን እየተባለ ያለ ቅኔ ሰው ሲቀኝ የሚናገራት ንግግር በሙሉ ፍች አላት፣ ሙያ አላት። ትርጉምና ሙያ ለምን መጣች፣ ይሄን ይሄን ልታደርግ፣ የት ላይ ሄዳ ትቀመጣለች፣ እዚህ እዚህ ቦታ የሚል ነገር አለውና ሲናገር ሲናገር ቆይቶ ያው ቅኔ እንዳልኳችሁ አሁን እንዳለው ፖለቲካ ሰዎች ይጫናሉ። ይጫናሉ ማለት ምንድን ነው? የማይችሉ ከሆኑም ያስጠኗቸዋል። ይቆጥሩና ፍቹና ትርጉሙ ሙያውን እንኳ ባይነግሯቸው ቢያንስ ቁጥሩን አሁን ለምሳሌ ኀበ ሀገረ ሰብእ ተሰደ እግዚአብሔር በኃይል ማእረሩ አዳም አምጣነ ተርፈ በቆጽል የሚል ነገር አለ። ይሄ የሁሉም የአዳምና የሔዋን ልጆች አማኞች በሙሉ የሚወክል ስለሆነ ነውና አንዳንዴ ያው እንደዚህ ትገባላችሁ። ኀበ ሀገረ ሰብእ ተሰደ እግዚአብሔር በኃይል ማለት አንድ መስመር ነው፣ ወይም አንድ ግጥም፣ እንደ ግጥም ነው። ግጥም ነው። ቅኔ ማለት በግጥም ነው የሚጨርሰው። ኀበ ሀገረ ሰብእ ተሰደ እግዚአብሔር በኃይል ማለት እግዚአብሔር በኃይለ ጸጋ ወደ ሰው ሀገር ተሰደደ ማለት ነው። ማእረሩ አዳም አምጣነ ተርፈ በቆጽል ማለት አዳም አዝመራው በቅጠል ቀርቷልና እግዚአብሔር በኃይለ ጸጋ ወደ ሰው ሀገር ተሰደደ ወደሚል ነገር ይሄዳልና እግዚአብሔር አዳምን ያክል አዝመራው እንዲሁ በቅጠል፣ አይ ቅጠሉ ሲያምር፣ አሁን እኔ ጋ ያለው background ላይ ስታዩት ቅጠሉ በጣም ያምራል፣ green ነው፣ ተስፋ አለ። ይሄንን አይታችሁ ከዛ ቀጥሎ ይሄ ነገር ፍሬው እጅግ በጣም የሚያፈራ ከሆነ በጣም በጣም ነው እንትን የምትሉት። እና okay፣ ዋን ኢትዮ ቲዩብ ምን ችግር አለው እንዴ? እናንተ አላችሁ አይደል እንዴ ሞታችሁ ኖርን እያላችሁ ያላችሁት? እኔ እኮ ስራዬን ሰርቼ ነው። ሞቼ በልጣችኋለሁ እኮ፣ ምን ችግር አለው? ሞቶ የሚበልጣችሁ ሰው እያነበብሽ ነው ሳራይ ዋን ኢትዮ ቲዩብ የሚለው። እና ሞተህ የሽንት ጨርቅ ሆነህ መነሻና መድረሻን ሳታውቅ ለእብደት calculation የለህ፣ ለምን እንደተነሳ እንኳን አብሮ ያለውን ሰው እንኳን እየገባህ ቤቱን እየበረበርክ እያዋረድክ በውርደት የበሸቀጥክ ጭንጋፍ እንለዋለን። ጭንጋፍ የምንለው ሰው ሆኖ ተፈጥሮ በጅምር የቀረ ማለት ነው። እና በእንደዛ አይነት ላይ ሆነ አለ አይደል እንዴ መሞት እኮ ምንም ችግር የለውም እንዴ፣ የሞተ ይበልጣችኋል እኮ። አሁን ባለው እኔ አማራ ላይ ሆኜ አሁን እኔ ኖሬ እንደዚህ አይነት ጭንጋፍ ተባይ ዙሪያዬን ከቦኝ ከምኖር ብሞት አይሻልም እንዴ? የሚሞተውን መድኃኔዓለም ስለሆነ የሚያውቀው ማለት ነው። እና እሱ አይደለም ሞትን አይፈራም የኢትዮጵያ ሕዝብ። ሞትን እንዲህ የወለደው ግን እንዲህ አይነት ርካሽ ጭንጋፍ ሲሆን ግን በጣም ነው የሚጸጸተው። የወለደው እንዲባረክለት ይፈልጋል። ቃሉ እንዲጠብቅ የሚዋሽ ሰው የሚዋሽ ልጅ እንዲወልድ የሚፈልግ አማራ የለም። በድፍረት የምናገረው እንዳልኳችሁ ባለሁበት አካባቢ ነው። እና ዋን ኢትዮ ቲዩብ ምናምን ከምትል ስምን እስኪ ጥራው። የአበበ ከበደ ልጅ ወይ የፍየል ወይም የዋልያ ምስል ከምታስቀምጥ የአበበ ከበደ ልጅ ነኝ ብለህ የማታስቀምጠው? እና በአባትህ ካፈርክ፣ በእናትሽ ካፈርክ፣ ወይ ሴት ሆነህ ወንድ፣ ወንድ ሆነህ ሴት እንደዛ የምትል ከሆነ ምን ዋጋ አለው? እና እሱ እናውቀዋለን ነው። Anyway እኔ የምፈልገው ይሄ ጥቅም ምናምን ምናምን አለ፣ ሰዎችን መጥቀም ነው። ቦጋለ ወዳ ሰላም ነው ወይ አለም አለምዬ፣ በኋላ የመጣችሁ ብዙ ወንድሞች አላችሁ ማለት ነው። እንኳን ደህና መጣችሁ ብያለሁ። ዜድ ያው ሰላም ብያለሁ በዚህኛው እና አትገረሙ ማለት ነው። ስለዚህ ማነህ እንተና ምናምን ምናምን እሱን የምትፈልገው ቦታ ላይ ብትቀጥረኝ እኔ እመጣለሁ። ባህር ዳር እመጣለሁ፣ እሄዳለሁ።
ምናልባት ወሎ አካባቢ ላይም ከፈለክ እሄዳለሁኝ። መተማ አካባቢ ምናምን ነው የማልሄደው፣ ከዚህ በኋላ አልሄድም መተማ አካባቢ። ከዛ ውጭ ያለው ላይ እኔ ፈልጌ ራሱ እመጣለሁ አለበት ቦታ ላይ። ከዛም ውጭ እስከዛው ከቆየህ ነው። ኢትዮጵያ ውስጥ አይደለም ያላችሁት። እዚህ አሁን ሀገር የምታበጣብጡ ሰዎች ተቀጥራችሁ ነው ያላችሁ። እንደናንተ የሚሰቃይ ሰው የለም። እውነቴን ነው የምላችሁ። አሁን ሀገር እንደሚያተራምሱ ሰዎች የሚሰቃይ፣ ቅዥቢ ውስጥ የገባ፣ ማንነታቸውን አርክሰው በውርደት ላይ የሚኖሩ ሰዎች አሁን እንዳሉ ሰዎች አይነት የለም። በጣም ነው እንትን የሚለው፣ በጣም የሚያሳፍር ህይወት ውስጥ ነው ያሉት። በጣም ስቃይ ውስጥ ናቸው። ወዳና ወዲህ ማለት እኮ አይፈልጉም። የማን ነው? የመከታው ነው፣ መከታው ነው የላመስግንን ቤት እንደዛ ዘርጎ እዚህ ነው ተተኝቶ እንትን የሚለው። እኔ የማዝነው ያንን ክብር፣ ያንን የህዝብ ክብር እየሸቀላችሁበት ነው። እናንተን እግዚአብሔር በሰማይም በምድርም እንደው ህይወታችሁ እንዲያመሰቃቅለው እፈልጋለሁ። በዛ ልክ ነውራችሁን ሁሉ በአደባባይ የጓደኛችሁን እንኳን ክብር የማትጠብቁ ነውረኞች፣ ሁልጊዜም ይሄ ስለኖራችሁበት ነው። ስለኖራችሁበት ድንገት የለመዳችሁት አይደለም። እዛ ላይ እንደዚህ ነው እንደዛ ነው። እና ይሄ መቼ ነው ያበቃው ካላችሁ መጀመሪያ መሪ የለውም፣ መሪህ የለውም፣ መነሻና መድረሻ የለውም። ይሄ አሁን የተነሳው ቡድን ለኢትዮጵያ በተለይ ለአማራ ሕዝብ የመጨረሻ ጠላትና ታሪኩንና ክብሩን ሌሎች ሲቀብሩትና ሲያነውሩት የኖረውን የቀረውን ሊቀብርና ሊያዋርድ የመጣ ቡድን ነው። ማንኛውም የኢትዮጵያ ጠላት ይሄን ድርጅት ስፖንሰር ያደርገዋል። የትኛውም ቦታ ላይ ጽንፈኞች አሉ ካልክ ሀገር ሊያፈርሱ በተለይ ሶስት ክልሎች ናቸው። ሶስት ክልሎች ላይ ነው ብዙ ነገር ተሰርቶ ፍሬያቸውም የወጣው፣ አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል። እና የምታወሩትና የምትሰሩትን እንኳ ነገር አንደኛ እንደናንተ ያበደ ሰው አለ። እናንተ አይደለም የምታሳዝኑ፣ የሚያሳዝኑ ምናልባት መሳሪያቸውን እንደያዙ የእውነት መስሏቸው ብዙ ዋጋ እየከፈሉ ያሉ፣ የቆሰሉ፣ የተመቱ፣ የሞቱ አሉ። እነሱ ያሳዝኑኛል። እነዚህማ መሪ ተዋናዮች አንድ ቦታ ላይ ምንም ነገር ሲደረጉ አላየንም፣ ምንም አልሆኑም፣ ወደፊት ምንም አይሆኑም። እና ዛሬ እንትና ተቀየረ ምናምን ብል ያው ከዝንጀሮ ቆንጆ ማንን ይመርጣሉ ነው። ማርሸት አናገው የሚባለው ሰውዬ አይ ከዛ ቦታ ላይ እንትን ብሎ ምናምን ሌላ ሰው ተሾመ ተሸለመ ምናምን የሚባል ነገር አለ። ምንም ምንም ማለት አለ። ጎጃም ወሎ የሆነ ጊዜ ተናግሬያለሁ። አማራ እንደ አማራ እንኳን እንትን ብትል ሰው ሀገርን ሁሉ ጠላት አድርጎ የአማራ ህዝብ 30 ሚሊዮን ህዝብ እንኳን ቢሆን 120 ከተባለ 90 ሚሊዮንን ህዝብ ጠላት አድርጎ ይነሳል እንዴ ሰው? 90 ሚሊዮንን ህዝብ እየተሳደበ እየዘለፈ ትግሬ እንደዚህ ነው፣ ኦሮሞ እንደዚህ ነው፣ ጉምዝ እንደዚህ ነው እንዲህ እያለ ብሔሩን ሁሉ እየጠራ እየተሳደበ የሚነሳ ሰው ያ ሰው ጤነኛ ነው? ጤነኛ ነው ወይ? አይደለም። ከሁሉ ጋር አጋጭቶ ይህንን ህዝብ በየሄደበት እንዲመታ፣ እንዲገደል፣ እንዲነወር፣ እንዲፈናቀል የሚሰራ እጅግ በጣም የተረገመ ቡድን ነው። ይሄ ጤንነት አይደለም። ህወሓት እኮ strategic ነው፣ ህወሓት ላይ ጥይት አንተኩስም፣ ማንንም መውረር ይችላል ብሎ ርካሽነቱን የህወሓት የእንግድህ ልጅ መሆኑን የእንጀራ አባቱ ህወሓትና ህወሓት ኮትኩቶ ያሳደገው የጥፋትና የክፋት ጡጦ እያጠባ ያሳደገው መሆኑን የመሰከረ ቡድን ነው። የሰራችሁትን ነውር በአደባባይ የገለጣችሁ ናቸው። መምህራንን አንበረከክን ብላችሁ እንዴ! ከእናንተ ጋር ትንሽ ልጠቁማችሁና ዶናልድ ትራምፕ ላይ ጥይት ተተኩሷል እና እናንተ ትሆኑ እንደ የተኮሳችሁት እኛንን የተኮስን ብላችሁ መግለጫ አላወጣችሁም ብዬ ነው። ችጋርን ጥፋትን ሁሉ እየተዋሳችሁ በዛ ልክ የምትሄዱ ርካሾች ናቸው። ይሄ ማለት እርግጠኛ ነኝ ከቅርብ ሰዋችሁ ጋር አትዋደዱም። አሁን እንደው የቅርቡን እከሌ እና እከሌ ነው፣ እከሌን እንመርጠዋለን፣ እከሌ ተበልተዋል፣ ተሸውዷል፣ የሄድንበት መንገድ እንደዚህ ነው ብላችሁ የወጣው ስልክ ለብዙ ሰዎች እንዲረዱት ስለሚያደርግ ነው እንጂ እናንተን ከኔ ጋር እንተዋወቃለን ወይም ብዙ ሰዎች ያውቋቸዋል። ሳይጀመር ጀምሮ ተናግረናል፣ ከተጀመረም በኋላ ተናግረናል። ግን ብዙ አልገባው ብሎ እንዳበደ አብሮ ሲያጨበጭብላችሁ ለነበረ ሰው የላመስግንን ቤት መበርበር፣ ፍራሽ በሳንጃ መውጋት ምን ማለት ነው? እሺ አድርጉትም። የሚገርማችሁ እኮ በተወሰኑ የኦሮሚያ ክልል አካባቢ ላይ እኮ ሸኔ ነኝ ብሎ የመጣው ቡድን የሆነ ጥፋት ሰርቷል፣ አልተናገረም። ህወሓት ላይ አሁን ድረስ ብዙ ግፍ እየደረሰበት ነው የትግራይ ህዝብ፣ አይነገርም። እናንተ እኮ የሁሉ የበታች መሆናችሁን የምታውቁት የምናውቀው ትንሽ ትልቁን ያደረጋችሁትም ያላደረጋችሁትም ነውር የተባለ ርካሽ የተባለ ነገ ተነገ ወዲያ የታሪክ ጠባሳ ሊሆን የሚችል መጥፎ ነገር የምታቀርቡ ሰዎች ነው። እንዴት እንደዛ አይነት ነገር ትሆናላችሁ? የምታወሩትን እንኳን ሀገር ሩቅ ነው። የሆነ ጊዜ በዚህ ቅርብ በሆነ ሰሞን ላይ ምናልባት ሩቅ ሀገር ተቀምጠናል ብላችኋል። ሰላም አለንበት ብላችኋል። ችግር የለውም። ፈጣሪ ሁሉን ጦር ማድረግ ይችላል እና አብሯችሁ ያለ ሰው ለእናንተ የሚበጀውን የእኛን ደም የሚያብስ ይሆናል። ምክንያቱም ነቢይ ሙሴን ሙሳን በፈርዖን ቤት ያሳደገ አምላክ ነው የኢትዮጵያ አምላክ። ማንም በዛ ስም እየነገደ የራሱን ርኩሰት ለማስፈን እንደሚጠቀምበት አለ። ፈጣሪ ጠላቶቹ ያንን ልጅ ተንከባክበው ብዙ ዋጋ እየከፈሉ ሊያሳድጉት ይችላሉ። እሱን ነው እኛ ተስፋ የምናደርገው እና እናንተ ሩቅ ስለተቀመጣችሁ፣ የትኛውም ቦታ ላይ ስለተቀመጣችሁ፣ የሰለጠነ ሀገር፣ ዲሞክራት፣ ሰላም ያለበት ሀገር ስላላችሁ ጥይቱን አሰሙም፣ የሚሰቃየውን ሰው አሰሙም፣ የሚያለቅሰውን ሰው አሰሙም፣ የሚራበው ሰው አይሰማችሁም፣ ብዙ ነገር አይሰማችሁም እና የማይደርስ መስሏችኋል። ችግር የለው። የእኛ አምላክ የምትስቡት አየር፣ የምትጠጡት ውሃ፣ የምትበሉት ምግብ ለክፉዎች ጠላት እንዲሆን ሊያስነሳ ይችላል። አይታወቅም። እሱ ሰማዩንም ምድሩንም ጦር ሊያደርግ ይችላል። አይታወቅም። እኛ የምንመካበት ፈጣሪ እሱ ነው። እናንተ በሀብታችሁ በዶላራችሁ ነው። አንዲት እናት ሀሳብ ምን ያህል እንደሆነ እናንተ አታስቡም። አንድ እናት ልጇ ወጥቶ እስኪገባ ድረስ የምትጨነቀውን ጭንቀት እናንተ አይሰማችሁም። እና ችግር የለው። ምንም ይሁን ምንም ግን የእናንተ የግፍ ጽዋ ሞልቶ ፈሷል። አታሸንፉ፣ አታሸንፉም። ደጋግሜ የምነግራችሁ ይሄ የረከሰ ይሄ ነውረኝነት ባህሪያችሁ እሱ ነው። አዳኝነት ንገሩን ያልነው ጀግንነት እሱ ነው። የጠፋው ነገር እሱ ነው እንጂ ትንሽ ትልቁ የባለገበት ወቅት ላይ ነው እኮ ያለን። ለዛ እኮ ነው ሁሉ ነገር ጥርጣሬ ውስጥ የገባበት ነገር ላይ ተቀምጣችሁ አይ እንደዚህ ነው እንደዛ ነው እያላችሁ ብትሉ ምንም አይገርመንም አንገረምም ማለት ነው። እና እንደዚህ ይገላል እንደዚህ ምናምን ምናምን የምትሉት ችግር የለውም። ምክንያቱም እንተዋወቃለን። እኔ እስከምቆርጥ ድረስ ነው እንትን የምለው። ከቆረጥኩ ራሱ እፈራለሁ ብዬ ሁሉ አስባለሁ። I don't እኔ እፈራለሁ ማለት ራሴን ራሱ እፈራዋለሁ። እንኳን እንትን የሆነን ሰው ተስፋ አስቆርጠ ነው አናበድርህም ካልነው የሚሄድበት ነገር አለ። የጎዳና ልጆችም የትኛውም ቦታ ላይ ያሉ ሰዎችን አብረን አቅፈን መያዝ አለብን የሚባለው እነሱ ቆርጠው ተስፋ ቆርጠው በእኛ ተገፍተው ከሄዱ በኋላ የሚያመጡት ነገር ይከብዳል ስለሚባለው እና ይሄ የምታቅራሩ ምን የምትሉ ነገሮች ምንም ጥያቄ የለው። እኔ እዛ ቦታ ላይ እንዳለ ሰው አይደለም፣ የትኛውም ቦታ ላይ ያለ ሰው ሰው የሆነ ሰው ለእናንተ ትዕግስት ማሳየት አይችልም። ጤነኛ ከሆነ እግሩ እየተቆረጠመ ተው ዝም በል የኔን እግር ነው የሚቆረጥም እንደሚለው አይነት ሰው መሆን የለበትም። ምኑን አይቶ ይመናችሁ? ምኑን አይቶ ይመን? እና ባለጌ ይፈራል እንዴ? ነፍሰ ገዳይ ይፈራል እንዴ? ደፋሪ ሌባ ይፈራል እንዴ? ነውረኛ ጋጠወጥ ይፈራል እንዴ? እርኩስ መንፈስን በጸሎትም በምንም ነገር ያገኘነውን አጋጣሚ ነገር ሁሉ ተጠቅመን ያገኘነውን መሳሪያ ሁሉ ተጠቅመን ማስወገድ መቻል አለብን እንጂ እንዴት ይፈራል? እና አይዟችሁ አትፍሩ ለማለት ነው። አንፈራችሁም፣ በርቱ። እናንተ ቤት ያለው እሳት እኛ ቤትም አለ። ያ ግን ውድቀት ነው። ከቻልክ ዳንና አሸንፍ። እውቀትና አቋምህ በጎ ይሁን። በጎ በዛ መልኩ ነው። I think በጣም የረከሱ ሰዎችን ፈጣሪም አሁን ያሉ የኛ የመንግስት ስርዓት ላይ ያሉ ሰዎችም ቢሆን ምናልባት ለማስወገድ የከበዳቸው የእናንተን ኃጢአት ላለመውሰድ ሊሆን ይችላል አይደል እንጂ ከብዳችሁ ምናምን አይደለም። በዛ መልኩ በዛ የሚሆን በዚህ ያዋጣናል ካላችሁ መቀጠል ነው። ለምን ታጫ
ስር ለማድረግ ወይም ደግሞ ይህንን ህጋዊ ኮሚቴ ተቋቁሞ ክትትል ሲደረግ ነበር ይላል መግለጫው።
ይህ መግለጫ ከየት ነው የመጣው?
ማጣራት እየተደረገ ነበር፣ ክትትል እየተደረገ ነበር ይላል የትግራይ ጊዜያዊ መንግስት ጸጥታ። ዛሬ ግን ይላል፣ ዛሬ ሐምሌ 4 ቀን ስራውን ጨርሶ ይላል፣ ዛሬ ሐምሌ 4 ቀን ሰዎችን ማሰር ጀምረናል። በዛሬው ዕለት ትግራይ መቀሌ ውስጥ በህግ ቁጥጥር ስር ማዋል ጀምረናል። ካብ ሎሚ ዕለት ጀሚሩ ዘይሕጋዊ ናይ ሓፂን መፂን ውራይ ዝኣመሰሉ ዓበይቲ ገበናት፣ ትልልቅ ወንጀልና ብረታ ብረት ሲሰርቁ የነበሩ በቁጥጥር ስር አድርገናል፣ ማሰር ጀምረናል፣ በህግ ስር እያደረግን ነው ብሎ የትግራይ ጊዜያዊ መንግስት አሁን መግለጫ ሰጥቷል። አሁን ከመሸ ማለት ነው። በዚህ ወንጀል ከፍተኛ የህወሓት የጦር መኮንኖች ባቸው ብዙ ብዙ ባለስልጣኖች ከታች እስከ ላይ ከፍተኛ ወንጀል ይሰራ ነበር። ይሄንን ለመቆጣጠር ኮሚቴ አቋቁመን አጣሪ አዘጋጅተን ስናዘጋጅ ነበር። ሁሉ አልቆ ከዛሬ ዕለት እንግዲህ ዛሬ በኢትዮጵያ አቆጣጠር ሐምሌ 4 ይመስለኛል። ሐምሌ 4 በዚህ 11 ነው። ሐምሌ 4 ቀን 2016 ጀምሮ ህጋዊ እርምጃ መውሰድ ጀምረናል፣ ማሰር ጀምረናል፣ በህግ ቁጥጥር ስር አድርገናል። ስለዚህ ይላል ዝቅ ብሎ በትግራይ ያላችሁ የጸጥታ አካላት ሁሉ እነዚህ ወንጀለኞች እንዳያመጡ ወይም ደግሞ እንዳይሰወሩ ያልተያዙ ማለት ነው። አሁን እየተያዙ ነው፣ አብዛኞቹ ተይዘዋል። ያልተያዙት እንዳያመጡ ህዝቡና ጸጥታው አብሮ ተባብሮ ከመንግስት ጋር ቆመው ከጎናችን እንዲቆም ጥሪ አቀርባለሁ ይላል የአቶ ጌታቸው ረዳ የትግራይ ኮሚኒኬሽን ዛሬ በዘረጋው መግለጫ ላይ እንደዚህ ይላል። ይሄ እነዚህ ሰዎች እንዳያመጡ የህግ ሰዎች ማለትም ጸጥታ ኃይሎች ህዝቡ ትብብር እንዲያደርግ እርምጃ መውሰድ ጀምሯል ብሎ አሁን ከመሸ መግለጫ ወጥቷል። በጣም የሚገርመው በዛ comment ስር እዛ ድምፂ ወያኔ ላይ በወጣው ቴሌቪዥን እና በእነሱ ፌስቡክ በወጣው የትግራይ ጊዜያዊ መንግስት ባወጣው መግለጫ ከስር ያለው comment ብታነቡት ዛሬ ጌታቸው ጥርስ አወጣ፣ ጌቾ ጥርስ አወጣ፣ ጌቾ ስራ ጀመረ። በጣም ነው አዎንታዊ መልስ ያገኝ። በጣም ሰው ደግፎታል። ዛሬ የአቶ ጌታቸው ረዳ መንግስት እነዚህ ወንጀለኞችን መያዝ ስለጀመረ በዚህ በተለያየ ነገር ሰው በማዘዋወር ማዕድን ትላላችሁ፣ ወርቅ ትላላችሁ፣ ይሄ ብረታ ብረት፣ በተለይ ብረታ ብረት ማጓጓዝ እና እዚህ ላይ ይላል በብረታ አሁን ሁሉ መግለጫው ከማነብላችሁ ጠቅለል አድርጌ እንደው እሱን ተርጉሜ ወደ አማርኛ።
በትግራይ ክልል ያለው ወንጀለኞች እጅግ በጣም የበዙበት እና ይህን የሚመስል ነገር ነው። ባለቤት ያጣ ነው እና የመጣውን ነገር በሙሉ እንደዚህና እንደዚህ ነው እየተባለ በፌዝ እየተቀለደ ከሌ ነው እንደዛ ነው እየተባለ ፌዝና ፌዘኛ ዝም ብሎ የራሱን ቅዠት ሁሉ እውን ያደርግልኛል የሚል እሳቤ ተይዞ ነው እየተሄደ ያለው። አሁን ፖለቲካው ይህን ነው የሚመስለው። ተጠቀመ የተባለ ሰው አለ ወይ? በትግራይ ፖለቲካ፣ በአማራ ክልል ፖለቲካ፣ በኦሮሚያ ክልል ላይ በተፈጠረው ፖለቲካ በእውነት የተጠቀመ ሰው አለ ወይ? አንድ ሰው ተጠቅመናል እኮ ያለ ሰው አለ? አሁን እዚህ ጋር የተባሉት ህገ ወጦች እርምጃ መወሰድ የሚጀምርበት ሰዓት ሲመጣ ወይ አሁን ጥርስ አወጣህ አቶ ጌታቸው ረዳ የሚል ነገር ነው እየመጣ ያለና ፌዘኞችን እንስማቸው። አንዴ እንደዛ ነን፣ አንዴ እንደዛ ነን የሚሉ ሰዎችን እስኪ ስሟቸው።
Greetings to all. 6 years has now
ኢትዮጵያን ማፍረስ አይቻልም የሚል እንግዲህ ብዙ ጊዜ ሲባል ኢትዮጵያን ማፍረስ አይጠቅምም። አሁን ግን የተላለፈው መልእክት ኢትዮጵያን ማፍረስ አይጠቅምም ብቻ ሳይሆን ከዛ በላይ እዚህ ክርክር ውስጥ ሳንገባ የሚል ክርክር ውስጥ ሳንገባ ኢትዮጵያን ማፍረስ አይቻልም የሚል በከንቱ የማይቻል ነገር የትግራይ ወጣት ለትግራይ ወጣት እኛም ወንድሞች ሲሞቱ እኛ አብረናቸው እንሞታለን፣ ሲቆስሉ አብረን እንቆስላለን።
ስለዚህ እባካችሁ ወንድሞቻችንን በከንቱ አታስጨርሱ የሚል ይዘን ነው የምንሄደው መልዕክት አለ። ይህ መልዕክት በነገራችን ላይ ቁጭ ብለን የተነጋገርነው መልዕክት አይደለም። በነበረ ቆይታ
የትግራይ ሰዎች ልጆቻችሁን አታስጨርሱ። የእስክንድር ምክር ነው። የትግራይ ሰዎች ልጃችሁን አታስጨርሱ። ኢትዮጵያ እንደዚህ እንደዚህ እንደዚህ። እና ዛሬ ደግሞ ቅድም እንዳልነው የተለያዩ ቦታዎች ላይ እንደሰማነው አይ እንደዚህ ነው እንደዚህ ነው እዚህ ጋር ተበድላል
ምናምን ስላሉ መቼ ነው ይህን የኢትዮጵያዊነት ሰው ኢትዮጵያዊ ነኝ ስላሉ መቼ ነው ይህን የኢትዮጵያዊነት ጭንብሎትን የሚያውቁት?
ይቅርታ አድርግልኝ።
በኢትዮጵያዊነት ስም ስለሆነ ብዙ ጊዜ ብሔርተኛ ሆናችሁ በኢትዮጵያዊነት ስም ስለሆነ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑት?
ምን እንዲሆን እሺ ቤቲ፣ እዚች ላይ ይቅርታ አድርግልኝ።
ቀየጡት።
በጣም ፈታኝ ጥያቄ ስለሆነ ነው እንትን ያለኝ ምልሽ አግባብ ያልሆነ ጥያቄ አልልሽም፣ ግን ፈታኝ ጥያቄ ለጠየቅሽኝ እና ከዛ አኳያ ነው። ማለትም እንዴት ብዬ ላስረዳሽ፣ ልቤን ከፍቼ ባሳይሽ ደስ ይለኛል። ልብ መክፈላ ልቤን ከፍቼ ባሳይሽ አልችልም። ማለትም አሁን ከዚህ ጥቃት ከመከላከል ጥቃትን ለመከላከል የተሰባሰበ ቡድን ወይም ህዝብ ቀጥታ ብሔርተኛ ሆኗል የሚለው ድምዳሜ
ሰው ኢትዮጵያዊ ነኝ ስላሉ መቼ ነው ይህን የኢትዮጵያዊነት ጭንብሎትን የሚያውቁት?
ይቅርታ አድርግልኝ።
በኢትዮጵያዊነት ስም ስለሆነ ብዙ ጊዜ ብሔርተኛ ሆናችሁ በኢትዮጵያዊነት ስም ስለሆነ በአንድነት ስም ስለሆነ የምትነግዱት መቼ ነው እርስዎ ጭንብሎትን ቁጭ አድርገው አማራ ብቻ የሚሆኑት?
ምን እንዲሆን እሺ ቤቲ፣ እዚች ላይ ይቅርታ አድርግልኝ።
ቀየጡት።
በጣም ፈታኝ ጥያቄ ስለሆነ ነው እንትን ያለኝ ምልሽ አግባብ ያልሆነ ጥያቄ አልልሽም፣ ግን ፈታኝ ጥያቄ ለጠየቅሽኝ እና ከዛ አኳያ ነው። ማለትም እንዴት ብዬ ላስረዳሽ፣ ልቤን ከፍቼ ባሳይሽ ደስ ይለኛል። ልብ መክፈላ ልቤን ከፍቼ ባሳይሽ አልችልም። ማለትም አሁን ከዚህ ጥቃት ከመከላከል ጥቃትን ለመከላከል የተሰባሰበ ቡድን ወይም ህዝብ ቀጥታ ብሔርተኛ ሆኗል የሚለው ድምዳሜ ላይ ነው ችግር ያለኝ እና ጥቃት ከራሳችንን ከጥቃት ለመከላከል መሰባሰብ አለብን። የአካል ጥቃት ነው የምልሽ። በዛም ደግሞ
እስካሁን ድረስ የነገሩኝ የአማራን ጥቃት ብቻ ስለሆነ ኢትዮጵያዊ ከሆኑ እስካሁኑ ደቂቃ ድረስ ሊነግሩኝ የሚገባው የተለያዩ ጥቃቶች በዚህ አገር
Hello።
Picture ኡ ጥሩ አይደለም ስለሽ።
Okay፣ እንትን
የሆነ ብዥ ብዥ የሚል ነገር አለ። የአሁኑ የእስክንድር ከቤቲ ጋር ያለው እንደውም አይታይም።
Okay፣ ድምፁ ይሰማል ግን?
ድምፁ ይሰማል። ድምፁ አሪፍ ነው፣ ግን ብዥ ብዥ አለ።
አዎ፣ ይሄ እንትን virtual እንትን ላይ እየተጠቀምኩ ስለሆነ ነው። ይስተካከላል ማለት ነው።
Virtual ጥሩ አይደለም። እንደገና ይሄ ከ background እንትኑ ጋር የተስተካከለልህ ነገር ያለ አልመሰለኝም።
አሁን እንደ ጀማሪ እያያችሁ እንግዲህ እንድትረዱ ነው።
በቃ እስኪ check አድርገው ስመለስ ወደኋላ።
እሺ፣ thank you።
ነገሩኝ የአማራን ጥቃት ብቻ ስለሆነ ኢትዮጵያዊ ከሆኑ እስካሁኑ ደቂቃ ድረስ ሊነግሩኝ የሚገባው የተለያዩ ጥቃቶች በዚህ አገር ላይ እየተደረጉ ነው። ቅድም ከቀረጻ ውጭ እንዳወራ ነው መርከቢቱ በደንብ አድርጋ እየተናወጠች ነው ያለችው። በዛ መናወጥ ውስጥ ከወዲያ ወዲህ የሚጋጩ በጣም በርካታ ሰዎች አሉ። በጣም ብዙ ሰዎች ፈተና ውስጥ ገብተዋል። በጣም ብዙ ሰዎች ጥቃት እየደረሰባቸው እዚህ ሁሉ ደቂቃ ውስጥ ወደ 40 ደቂቃ ሳንመጣ አንቀርም እስካሁን ድረስ። በዚህ ደቂቃ ውስጥ ስለ አማራ ብቻ ስለነገሩኝ ኢትዮጵያዊነትን ጭንብል ቁጭ አድርጉ እንጂ የተነሳውበት ጥያቄ ጭንብሎትን ቁጭ አድርጉ እንጂ በኢትዮጵያዊነት ጥብቆ ውስጥ ገብተው ስንገልጠው ይህ ጭንብል የአማራ ሕዝብ ጭቁንነት ብቻ የሚሰማዎት ይሄ ጭቁንነት ብቻ የሚሰማዎት አክራሪ ሆነው ስላገኘን ለምን ቁጭ አድርጓት ምች ኢትዮጵያዊ የምትባለው ነው።
አይደለም።
ምክንያቱም በዚህ ሁሉ ደቂቃ ውስጥ ያነሱልኝ ቅድም ተቋርጦኝ ስላሉኝ ነው እንጂ ሲያነሱልኝ የነበረው አማራ እየተገደለ እንትን ብሎ እያሉኝ ነው። ወደ ቄሮ ወደ ኋላ እንመለሳለን። ነገር ግን እርስዎ ኢትዮጵያዊ ከሆኑ 100,000 የትግራይ ተወላጆች በማንነታቸው ብቻ ተፈናቅለዋል። ይህንን ሲያነሱ ስላልሰማሁ ኢትዮጵያዊ ከሆኑ ይህን ማንሳት ነበረበት። ኦሮሞዎች ወደ 1 ሚሊዮን የሚጠጉ ኦሮሞዎች ከነበሩበት ቦታ ተፈናቅለው ሄደዋል። ስለዚህ እባክዎ ጭምር ቁጭ አድርጉና አማራ ብቻ የሆኑ እያሉ አለበለዚያ ደግሞ መቆርቆሮትን እያሳዩኛል።
እሱ ላይ ነው እኮ። እኮ አይ ይሄ አሁን ያልሻቸውን ነገር በሙሉ ይቆረቁረኛል። የትግራይ ወንድሞች
ኢትዮጵያ ከሆኑ መቆርቆር ነበረበት። ትዝም
ወንድሞች አይደል? አይ ይችላል። ይሄ በጥቅል ውስጥ ነው እኮ የምልሽ። አሁን specific የተለየች ጉዳይ አንስተን ስለተነጋገርን ነው እኮ። እንደዛም ሰፋ ያለ ጉዳይ መቼ አነሳሽልኝ? መቼ አንስቼ እኔ አይቆረቁረኝም አልኩኝ?
እርስዎ ልቦትስ ቢኖር ያስታውሱት ነበር።
አይደል?
አማራው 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 ብቻ እንደ ሀገር ነው የከሰርነው፣ እንደ ሀገር ነው ችግር ውስጥ የገባ ነው።
ይሄው አይደለም። መቼ አልኩኝ እኔ? አንቺ ነሽ እኮ ጥያቄውን አማራ አማራ ብቻ ያደረግሽው አንቺ ነሽ፣ እኔ አይደለሁም። ለጠየቅሽኝ ጥያቄ ግን የአንድ ሰዓትም 2 ሰዓትም ይፍጅብሽ፣ የፈለግሽውን ጥያቄ፣ ለጠየቅሽኝ ጥያቄ መልስ የመስጠት ኃላፊነት ስላለብኝ ነው።
እርስዎ ብሔርተኛ ስላልሆኑ ኢትዮጵያ
ወደ ሌላ አሁን ያልሻቸውን የትግራይ ወንድሞቼ እና እህቶቼ መፈናቀል የአማራው መፈናቀል፣ የአማራ መፈናቀል ያህል ይቆረቆረኛል። የኦሮሞም እንደዛው። የጠየቅሽኝ ግን አማራ አማራ ቢመለከት ስለሆነ ስለ አማራ መልሻለሁ።
እኔ ስለ አማራ በጠየቁትም እርስዎ ግን ኢትዮጵያዊ ስለሆኑ ብሔርተኛ አይደለሁም ብለውኛል። ብሔርተኛ ስላልሆኑ ትዝ እያሉት ማንሳት ነበረቦት።
ስለ ድርጅት ነው እኮ ስጠይቂኝ። ግን አይደለም ለምን መሰለሽ፣ ቅድም እኔ ጸረ ሙስሊም ሆኜ ከተገኘሁ መቀጣት አለብኝ።
የትግራይ ወንድሞቻችን
ለሀገር አልጠቅምም። እኔ ጸረ ሙስሊም ጸረ ኦሮሞ ሆኜ ከተገኘሁ ለሀገር አልጠቅምም። እባካችሁ ወገኖች እባካችሁ ቅጡ ለማለት ነው የምፈልገው። ህጉም እንዳለ እንደተጠበቀ ሆኖ ማለት ነው። እንግዲህ ወደ ድርጊት ከሄድኩኝ
የሰማችሁ ነው አይደል? ምንድን ነው ይሄንን ነገር ማሰማት የፈለግነው ካላችሁ፣ እንዳልኳችሁ መስራት ያለብንን በአንድ ቀን መለወጥና ማስተካከል ስላልቻል አንድ አዙሪት ሁልጊዜ እያዞርን እነዛ ክፎችም ሌላ የርካሽነት እድሜ እያገኙ መቀጠላቸው ብቻ እንጂ ሰዎች መገለጣቸው አዲስ አይደለም። አሁን የሰውዬ የማንኛውም እንደዚህ እንደዚህ ነኝ፣ ጸረ ሙስሊም አይደለሁም፣ ጸረ ኦሮሞ አይደለሁም ብሎ አሁን የት ነው ያለው? አማራ ነኝ እያለ ነው። የአማራ ነፃ አውጭ ነኝ ይላል። መነሻዬ አማራ ነው፣ መድረሻዬ ደግሞ ኢትዮጵያ ነው የሚል ቅዠት ውስጥ ነው ያለው። ለምንድን ነው እንደዚህ የሚለው? ሌላው ሰው ሰብዕናውን ስላላገኘ፣ ጠያቂ ስላልሆነ፣ የሀቅ መስመር ስላላሰመረ፣ ደህንነቱን ለመጠበቅና ለማስጠበቅ ምንም ስራ ሳይሰራ ቁጭ ብሎ ለራሱ መጥፋት ሲተጋ የሚውል ህዝብ ስለበዛ ነው። ብዙ ሰዎችን ታዘባለሁ። ለመፍትሄው አንድ ነገር አያደርጉም። ለመውቀስና ለማጣጣል ለመጣል ግን ብዙ ሲናገሩ ይውላሉ። እንደነዚህ አይነት አረሞች እድሜያቸው የረዘመው የተፈጠሩትም መፈጠራቸው ብቻ አይደለም፣ ተፈጥረውም እድሜያቸው የረዘመው በእኛ አለማስተዋልና አንድ ባለም መጥፎ ነገርን ባለመጸየፍ፣ ጥሩ ነገርን ባለመውደድ፣ ጥሩንም ለመጠበቅ ጥረት ባለማድረጋችን መጥፎውንም እንዲጠፋ ቆሻሻንም ለማጽዳት ምንም ተሳትፎ ለማድረግ ዝግጁ ባለመሆናችን የበቀሉ በቅለውም የኖሩ ዛሬም ድረስ ያሉ ናቸው። ማሳወቁን ፈልገው የራሳችን ጠማማ ነው እንደሚባለው ነው። አስኬው ክብሩና ሞገሱ ያበቃለት ወይም የመጥፎ ማንነቱ መገለጫ ሳይገለጥ ሽፍንፍን ብሎ እንደተከበረ የኖረው ባልደራስ የሚለውን የፖለቲካ ፓርቲ እስከሚያቋቁምበት ጊዜ የነበረው ጊዜ ነው። ከዛ በኋላ የፖለቲካ ፓርቲ ያቋቋመ ባልደራስ ምናምን አለ፣ አበቃ። እስኪው የኢትዮጵያ አንዱ የጥፋት ወጥ እንጨት ሆኖ መቆሙን እሱም ያውቀዋል። ወይ ተጠልፎ ይሁን ያን የጀመረው ከዛ በፊት የነበረውን ባንመራመርበትም፣ ከዛ በኋላ ግን አንድ የሰብአዊ መብት ተሟጋች የተጎዱ ሰዎችን እንትን የሚል እየተሰቃየ ምን እያለ እየታሰረ ብዙ መከራ የከፈለ ሰው በዛ ስሜት የምናስበው የምናስታውሰው ልጅ የፖለቲካ ፓርቲ ሲያቋቁም አበቃ። ጤነኛ አይደለም። ከሰዎች ደህንነት ባሻገር የግል ፍላጎት የሚገዝፍበት የረከሰ ማንነት የሚገነባበት ነው ፖለቲካ። አሁን እኛ የምናውቀው ፖለቲካ በየትኛውም ዓለም ላይ ከሰዎች በላይ ግለሰባዊ ስሜትና ማንነት ሰዎችን ጨፍልቆም ገሎም በልቶም ቢሆን እስከመሄድ የሚያደርስ የረከሱ ሰዎች የሚሰባሰቡበት መድረክ ነው ፖለቲካ። አሁን እስካሁን ድረስ የምናውቀው ፖለቲካ ነው። አይ ከዚህ በኋላ እስካል እሱ ሌላ የቤት ስራ ነው። እስካሁን የምናውቀው ግን እሱን የሚመስል መሆኑን ማየት እንችላለን። እና እሱ ነው እየነገረን ያለው። ምን ብለህ ነበር? የት ገባህ? ለምን እንዲህ አድርግ ብለን አንለካም። እዚያ አልሆንለት አለ፣ አበቃልህ አበቃልህ። አዲስ አበባ እኔ እቆጣጠራለሁ፣ አብን ደግሞ አማራ ክልልን ትቆጣጠራለህ። አብን ለባልደራስ፣ ባልደራስ ለአብን የምርጫ ቅስቀሳ ሁሉ አደረጉ። ብዙ ብዙ ሌሎች የምንወዳቸው ሰዎችም ቢሆኑ ዳንኪራ ህዝብ ህዝብ ታላቅነቱን እንትና እንወዳለን፣ እናከብራለን። ግን የሀገራችንን እጣ ፈንታ ሊወስን የሚችል መሪ እከሌ ነው የሚል ምርጫውን በዛ መልኩ አሳየ። ይሄ ከሆነማ እኔ መንግስትን በራሱ በተናገረው እየገቡ ቢሞግቱት እንዴት አድርገው ያሸንፉ ነበር? መንግስትስ ምን ይውጠው ነበር ሁሉ እላለሁ። ከዛ ተሞክሮ ላይ በምርጫ ያላሸነፈ ሰው ካቢኔ ውስጥ እየተካተተ ፎቶ ተነሳችሁ ተብለው የሚታሰርበት ድባብ ተቀይሮ ባታሸንፉም ህዝብን ለማገልገል ቀናይ ከሆናችሁ፣ ፍላጎት ካላችሁ፣ ጥረት ካላችሁ ኑ እስኪ አገልግሉ። በእውነት ከወሬ ባለፈ መሬት ላይ የሚሰራውን ስራ ኑ እስኪ ተረዱ። ከዛ ትልቅ እድል እኮ ነው። መንግስት ውስጥ ያለውንም ክፍተት ገብተው ያያሉ። ያንን ሊሞላ የሚችል ፖሊሲና አካሄድን ይቀይሳሉ። መንግስት ህዝብን መያዝ የተሳነበትን መንገድ ያውቃሉ። እሱን ሞልቶ የሚሄድ ህዝብን የማገልገልና ህዝብን የመያዝ አካሄዶችን እየቀየሱ ህዝብን እቅፍ ድግፍ አድርገው እያስ